ሰላም ጤና ይስጥልኝ ውድ የአማካሪ ቤተሰቦች፣ እንኳን ወደ አማካሪ ዩቲዩብ ቻናል በሰላም መጣችሁ። ዛሬ ይዘንላችሁ የቀረብነው አብይ ጉዳይ ስለ ስንፈተ ወሲብ አንዱ ችግር የሆነው የብልት አለመቆም ወይም ደግሞ ዝግጁ ያለመሆን ችግር ላይ ያጠነጥናል። የብልት ዝግጁ ያለመሆን ችግር ከምን ይመጣል? አጋላጭ ሁኔታዎቹ ምንድን ናቸው? በምን መንገድ ልንከላከለው እንችላለን? እንዲሁም ጥቂት የሕክምና አማራጮቹን ይዘንላችሁ ቀርበናል። ስሜ ዶክተር ዮሴፍ በርሁነኝ ይባላል። ዩቲዩብ ቻናላችንን like፣ share እና subscribe ማድረግ እንዳይረሱ። አብራችሁን ቆዩ። ወደ ጉዳዩ ስንገባ የብልት አለመቆም ችግር ምንድን ነው? የብልት አለመቆም ችግር ከስንፈተ ወሲብ ዘርፈ ብዙ ችግሮች አንደኛው ነው። ስንፈተ ወሲብ ሰፊ ርዕስ ሲሆን በስሩ የብልት ያለመቆም ችግር፣ የቶሎ የመጨረስ ችግር እንዲሁም ደግሞ የወሲብ ፍላጎት ወይም ደግሞ የግብረ ስጋ ግንኙነት ፍላጎት ያለመኖር ችግርን ያጠቃልላል። ዛሬ ይዘንላችሁ የቀረብነው ስለ የብልት ያለመቆም ችግር ሲሆን ሌሎቹን በሌላ ጊዜ ለማየት እንሞክራለን። የብልት አለመቆም ችግር በግብረ ስጋ ግንኙነት ወቅት የብልት ዝግጁ አለመሆን ወይም ደግሞ በበቂ ሁኔታ አለመነሳሳት እንዲሁም ዝግጁነትን አቆይቶ ለመያዝ አለመቻል ወይም ደግሞ ለማቆየት አለመቻልን ያጠቃልላል። አልፎ አልፎ የሚከሰት የብልት ዝግጁ አለመሆን የግድ አሳሳቢ ጉዳይ ላይሆን ይችላል። ነገር ግን ተደጋግሞ የሚመጣው ከሆነ ወይም ደግሞ ቀጣይነት ያለው ጉዳይ ከሆነ ግን ለተጠቂው ጭንቀትን ሊፈጥር ይችላል። በራስ የመተማመን ስሜት ላይ ተጽዕኖ ሊያሳድር ይችላል። እንዲሁም ደግሞ የግንኙነት ችግሮች ላይ ተጽዕኖ ሊያሳድር የፍቅር ግንኙነት ችግሮችን ሊያመጣ ይችላል። ከዚህም ባሻገር ይህ ችግር ሕክምና የሚያስፈልገው መሰረታዊ የሆነ የጤና እክል ምልክት እንዲሁም ደግሞ የልብ ህመም ተጋላጭነት ምልክት ሆኖ ሊገኝ ይችላል። ይህን ያህል ለመግቢያ ካልን ስለ ምልክቶቹ ደግሞ ጥቂት እንነጋገር። የብልት አለመቆም ምልክቶች በአጠቃላይ በሶስት ልንከፍላቸው እንችላለን። አንደኛው በግብረ ስጋ ግንኙነት በመጀመር ወቅት የብልትን ዝግጁነት መጀመር አለማስቻል ወይም ደግሞ በመጀመሪያው የግብረ ስጋ ግንኙነት ወቅት ላይ ብልት በበቂ ሁኔታ ጠንክሮ መቆም አለመቻል ሲችል አንደኛው ምልክቱ ሊሆን ይችላል። ሌላኛው ደግሞ በመጀመሪያው ወቅት የዝግጁነት ኖሮ ለረጅም ጊዜ መቆየት አለመቻል ወይም ደግሞ ዝግጁነቱን ይዞ ለረጅም ጊዜ መቆየት አለመቻል እንዲሁም ደግሞ የወሲባዊ ስሜት አለመኖር ወይም ደግሞ ዝቅተኛ የመሆን ምልክቶች በአጠቃላይ ከብልት አለመቆም ጋር ይገናኛሉ። ሐኪሞትን መቼ ማማከር ወይም ደግሞ ሐኪሞትን መቼ መጎብኘት ያስፈልጎታል ለሚለው ጥያቄ፣ ይህ ችግር በሚኖርበት ጊዜ በሁኔታው እና ሳይሸማቀቁና ሳያፍሩ ሐኪምን ማማከር ተገቢ ነው። በተለይም ደግሞ ቅድም እንደተነጋገርነው ቀጣይነት ያለው ከሆነ ወይም ደግሞ በተደጋጋሚ የሚከሰት ችግር ከሆነ የተለያዩ የጤና እክሎች ምልክትም ሊሆን ይችላል። በራሱም ደግሞ ሰው ተጠቂው ላይ የሚያሳድረው ተጽዕኖ ስላለ የሕክምና እርዳታን መሻት አስፈላጊ ይሆናል። መቼ ነው እርዳታውን መሻት የሚኖርብን? ይህ ችግር ስጋት ካሳደረቦት ስነ ልቦናዊ ሊሆን ይችላል፣ በወሲብ ህይወቶ ሊሆን ይችላል። በተለያየ መንገድ ስጋት የሚያሳድሩቦት ከሆነ እንዲሁም ደግሞ ተጽዕኖ የሚያሳድሩቦት ከሆነ ሐኪሞን ማማከር ይኖርቦታል። እንዲሁም ደግሞ ከዚህ ተጓዳኝ ሌሎች ከወሲብ ጋር የተገናኙ ችግሮች ካሉት፣ በተለይም ደግሞ ቀድሞ መጨረስ፣ ከጊዜ ቀድሞ መጨረስ እንዲሁም ደግሞ ዘግይቶ መጨረስ ከዚህ ተጓዳኝ ካለ ሐኪሞትን ያማክሩ። እንዲሁም ደግሞ ተጓዳኝ ስር ሰደድ የሆኑ በሽታዎች እንደ ስኳር በሽታ፣ የደም ግፊት፣ የልብ ህመም እንዲሁም ደግሞ የከፍተኛ የኮሌስትሮል መጠን ካለቦት ሐኪሞትን ያማክሩ። ምክንያቱም የእነዚህ ህመሞች ስር መስደድ ወይም ደግሞ መባባስ ምልክት ሊሆን ይችላል። ሌላ ደግሞ ከሌሎች የጤና እክሎች ጋር አብሮ ከመጣ፣ መጀመሪያ የሚታየው የሆነ አዲስ የጤና እክል ከተገኘቦት በኋላ ወይም ደግሞ ራስዎት ላይ ካስተዋሉ በኋላ የሚከሰት ከሆነ ሐኪሞትን ማማከር ተገቢ ይሆናል ማለት ነው። ስለ መንስኤዎቹ ደግሞ ጥቂት እንበል። የወንድ የወሲብ ስሜት መቀስቀስ አንጎል፣ የተለያዩ ሆርሞኖችን፣ የተለያዩ ስሜቶችን፣ ነርቮች፣ ጡንቻዎችን እንዲሁም ደግሞ የደም ቧንቧዎችን የሚያካትት ውስብስብ ሂደት ነው። ስለዚህ ከነዚህ አካላት ውስጥ የአንዱ ጉዳት ወይም ደግሞ የአንዱ እክል የብልት መቆም ችግርን ሊያመጣ ይችላል ማለት ነው። ከዚህ ባሻገር ደግሞ አካላዊ ያልሆነ ችግሮችም የብልት ዝግጁነት ወይም ደግሞ የመነሳሳት ችግርን ሊያመጡ ይችላሉ። ከነዚህም ደግሞ በዋናነት የአእምሮ የጤና ስጋቶች፣ የተለያዩ የአእምሮ ጤና ስጋቶች የብልት መቆም ችግርን ሊያስከትሉ ወይም ደግሞ ሊያባብሱም ይችላሉ። አንዳንድ ጊዜ አካላዊና ስነ ልቦናዊ የሆኑ ምክንያቶች በጥምረት ይህንን ችግር ሊያመጡ ወይም ደግሞ ሊያባብሱት ይችላሉ። ለምሳሌ አንድ ሰው በተፈጥሮ ወይም ደግሞ ከውልደት ጀምሮ የሆነ ንዑስ የሆነ የአካል ግድፈት ሊኖረው ይችላል፣ ወደ ብልቱ አካባቢ ማለት ነው። ያ ንዑስ የሆነ የአካል ጉድለት ምናልባትም የወሲብ መነቃቃቱ ላይ ወይም ደግሞ የቶሎ የመጨረስ ወይም ያለመጨረስ ጉዳዮችን ተጽዕኖ ሊያሳድር ይችላል። ስለዚህ ይሄ ሰውዬ በአእምሮ የሚያብሰለስለው ከሆነ ይሄንን ችግር ያን ያህል ተጽዕኖ ባያሳድርም በወሲባዊ ህይወቱ ላይ ይህንን ነገሮች የሚያብሰለስል ከሆነ ወይም በዚህ ነገር ስነ ልቦናዊ ተጽዕኖ የሚያድርበት ከሆነ፣ ጭንቀት ካለው ወይም ደግሞ የአእምሮ መረበሽ የሚያጋጥመው ከሆነ already የነበረውን ነገር ሊያባብሰው ይችላል ማለት ነው። ስለዚህ እነዚህ በጥምረት ሆነው ሊያባብሱ ይችላሉ። ብዙ ጊዜ ሰዎች የራስ መተማመን ስሜት በማይኖራቸው ጊዜ በሆነ ጠባሳ ሊሆን ይችላል፣ በተለያየ ነገር ብልታቸው አካባቢ ላይ ባለ ለእይታ ለየት ባለ ነገርም ለስነ ልቦናዊ ተጽዕኖ ሊዳረጉ ይችላሉ። ይህ ደግሞ ያለውን ነገር የማባባስ አዝማሚያ አለው ማለት ነው። እንደተነጋገርነው የብልት ዝግጁ ያለመሆን ችግር ወይም ደግሞ የብልት አለመቆም ችግር አካላዊ ወይም ደግሞ ስነ ልቦናዊ የሆኑ መንስኤዎች ሊኖሩት ይችላሉ። ከአካላዊ መንስኤዎቹ ከሞላ ጎደል የሚያመዝኑት ወይም ደግሞ በብዛት የሚታዩት አካላዊ የሆኑ መንስኤዎች ናቸው። ምንም እንኳን ስነ ልቦናዊ የሆኑ መንስኤዎች ተደራቢ ወይም ደግሞ አባባሽ ሆነው ሊገኙ ቢችሉም ማለት ነው። ከነዚህ መካከል ጥቂቶቹን ለመነጋገር እንሞክራለን። አንደኛው የልብ ህመም ነው። ቅድም እንደተነጋገርነው የተለያዩ ስር ሰደድ የሆኑ ህመሞች እንደ ስኳር በሽታ፣ የልብ ህመም፣ የደም ግፊት ለዚህ ችግር ሊያጋልጡ ይችላሉ። የዚህ የሚሆንበት ምክንያት በልብ ህመም በተለይም ደግሞ በሕክምና አጠራሩ congestive heart failure የሚባል በሽታ ያለባቸው ሰዎች ልባቸው በደንብ ወይም ደግሞ በመጠኑ ደምን ወደ ተለያዩ አካላት ወይም ደግሞ በሰውነት ዳርቻ ላይ በሚገኙ አካላት ላይ ለመርጨት ስለምትቸገር ደም በበቂ መንገድ አይደርስም ማለት ነው። ይህ ደግሞ ብልትንም ያካትታል። ስለዚህ በመጠኑ ወይም ደግሞ በአግባብ በሆነ መንገድ አለመቆም ችግር ሊከሰት ይችላል። ሌላኛው የተዘጉ የደም ስሮች በሽታ ወይም ደግሞ atherosclerosis የምንለው ነው። በተለይም ደግሞ ከፍተኛ የኮሌስትሮል መጠን ያለባቸው ወይም ደግሞ hyperlipidemia ያላቸው ሰዎች ላይ ይሄ ተዘውትሮ ይታያል። ደም ብልት ለጾታዊ ግንኙነት ወይም ደግሞ ለወሲብ ለመዘጋጀት ደም ወደ እዛ አካል መድረስ አለበት። ይህ ደግሞ በአግባቡ የማይደርስ ከሆነ ደግሞ ወይም ደግሞ የሚያስተጓጉሉት ችግሮች የሚኖሩ ከሆነ ከልብ እስከ ብልት ድረስ እስኪደርስ የተለያዩ መስተጓጎሎች የሚያደርሱ ነገሮች በአጠቃላይ የብልት አለመቆም ችግርን ሊያመጡ ይችላሉ ማለት ነው። ሌላኛው ከፍተኛ የደም ግፊት፣ የስኳር በሽታ፣ ከመጠን ያለፈ ውፍረት፣ sclerosis የምንለው ህመም እንዲሁም ደግሞ metabolic syndrome የምንለው ከፍተኛ የስኳር መጠን፣ ከወገብ በላይ ውፍረት እንዲሁም ደግሞ ግፊትን የሚይዝ የህመሞች ትብብር የምንለው syndrome የምንለው በሽታም ለዚህ ሊያጋልጥ ይችላል። እንዲሁም ደግሞ ነርቮቻችንን ሊጎዱ የሚችሉ የተለያዩ በሽታዎች sclerosis ብያቸዋለሁ። እንዲሁም ደግሞ የፓርኪንሰን በሽታ፣ አንዳንድ መድኃኒቶች በተለይም ደግሞ ለግፊት የሚወሰዱ ባላግባብ ሁኔታ የሚወሰዱ ከሆነ፣ ከመጠን በላይ ወይም ደግሞ ሐኪም ካዘዘው dose በላይ የሚወሰዱ ከሆነ ለዚህ ችግር ሊያጋልጡን ይችላሉ። ሌሎች ምክንያቶች እንደ ምክንያቶች የሚጠቀሱት ሲጋራ ማጨስ፣ ብልት ላይ የሚወጣ ጠባሳ፣ በተለያየ ምክንያት ብልት ላይ ጠባሳ ሊከሰት ይችላል። በተለይም ደግሞ በመገረዝ ጊዜ ወይም በግርዛት ጊዜ ከግርዛትን ተከትሎ የሚከሰት ጠባሳ ወደፊት ጠባሳው በጣም hypertrophy አድርጎ ወይም ደግሞ ዳብሮ የብልትን ዝግጁነት ወይም ደግሞ መቆምን ሊያስተጓጉል ይችላል። በሕክምና አጠራሩ Peyronie syndrome የምንለው፣ Peyronie's disease የምንለው በሽታ አለ። በጣም ጠባሳ፣ ከፍተኛ የሆነ ጠባሳ ሲፈጠር ነው ብልት አካል ላይ ማለት ነው። ሌላ የተለያየ ሱሶች፣ የአልኮል ሱሰኝነት ሊሆኑ ይችላሉ። ሌሎችም አደንዛዥ እጾችን ማዘውተር ለዚህ አደጋ፣ ለዚህ ሁኔታ ተጋላጭነት አደጋችንን ሊጨምሩ ይችላሉ። ሌላ የእንቅልፍ መዛባት፣ በቂ የሆነ እንቅልፍ አለማግኘት ራሱ ተጓዳኝ ወይም ደግሞ አባባሽ ሆኖ ሊገኝ ይችላል። ሌላ ለፕሮስቴት ካንሰር ወይም ደግሞ በአጠቃላይ ለፕሮስቴት ችግሮች የሚሰጡ ሕክምናዎች፣ በተለይም ቀዶ ጥገናዎች እዛ አካባቢ ያለውን ነርቭ ሊጎዱ ስለሚችሉ ይሄንን ችግር ሊያስከስቱ ይችላሉ። ማንኛውም በዳሌ አካባቢ ወይም ደግሞ በአከርካሪ አጥንት ላይ ተጽዕኖ የሚያደርግ ቀዶ ጥገናዎችም እንደዚሁ ከላይ ያለውን የነርቡን ቅርንጫፍ ሊጎዱት ስለሚችሉ መንስኤ ሆነው ሊከሰቱ ልናገኛቸው እንችላለን። ሌላኛው ከውልደት ጀምሮ ወይም ደግሞ primary የምንለው የብልት አለመቆም ችግርን ሊያመጣ የሚችለው ዝቅተኛ የቴስቴስትሮን ወይም ደግሞ የወንድ ሆርሞን መጠን ራሱ ለዚህ ችግር ተጋላጭነት ያመጣብናል ማለት ነው። ሌላኛው ደግሞ ስነ ልቦናዊ የሆኑ ምክንያቶች ናቸው። የወሲባዊ ስሜትን ከመጀመር ጀምሮ አእምሮ ተከታታይ የሆኑ አካላዊ response ኦችን ወይም ደግሞ ምላሾችን በመቀስቀስ ቁልፍ ሚና ይጫወታል። በርካታ ነገሮች የወሲብ ስሜትን ሊያስተጓጉሉና የብልት አለመቆም ችግርን ሊያስከትሉ ወይም ሊያባብሱ ይችላሉ። እነዚህም የሚከተሉትን ያካትታሉ። ለምሳሌ የመንፈስ ጭንቀት ወይም ደግሞ ሌሎች የአእምሮ ጤና ሁኔታዎች ስጋቶች ያለባቸው ሰዎች፣ depression የምንለው ድብርት፣ anxiety ወይም ደግሞ የመንፈስ መረበሽ፣ እንዲሁም ደግሞ መጨናነቅ ራሱ፣ ውጥረት የምንለው እንደ መጨናነቅ አይነት ስሜት ራሱ መንስኤ ሆኖ ሊገኝ ይችላል። ሌላ ውጥረት ሊከሰት የሚችልበት በተለያየ፣ አሁን ለምሳሌ በተለያየ አካላዊ ሁኔታዎች ቅድም እንደተናገርነው ከስነ ልቦናዊ ሁኔታ ጋር ተጣምረው ችግሩን ሊያባብሱት ይችላሉ። ስለዚህ በግንኙነት፣ በፍቅር ግንኙነት መካከል ችግር ካለ፣ አለመግባባት ካለ፣ እንዲሁም ደግሞ የስሜት መቀዝቀዝም ሊኖር ይችላል። ይሄ ሁሉ ራሱ ለብልት አለመቆም ችግር ተጠያቂነት ውስጥ ይገባል ማለት ነው። ጥቂት ደግሞ ስለ አጋላጭ ሁኔታዎች ደግሞ ወይም ስለ risk factor ኦች እንነጋገር። በግንባር ቀደምነት የሚጠቀሰው አጋላጭ ሁኔታ የእድሜ መግፋት ነው። እድሜ በገፋ ቁጥር ወይም ደግሞ እድሜ እየጨመረ በሄደ ቁጥር ብልት ለመቆም ወይም ዝግጁ ለመሆን ረዘም ያለ ጊዜ ይፈጅበታል። ዝግጁ በሚሆንበት ጊዜ ወይም ደግሞ በሚቆምበት ጊዜም በቂ ጥንካሬ ላይኖረው ይችላል። እንዲሁም ደግሞ ከዚህ ባሻገር ስሜትን ለመቀስቀስ ቀጥተኛ ንክኪ ሊያስፈልግ ይችላል። ስለዚህ በአጠቃላይ እድሜ እየገፋ ሲሄድ ይህ ችግር እያየለ እንዲሁም ደግሞ በይበልጥ እየታየ ይሄዳል። ሌላኛው የሕክምና ሁኔታዎች ናቸው። በተለያየ ቅድም ጠቅሰናቸዋል። እንደ ስኳር በሽታ፣ ግፊት፣ የልብ ህመም ያልናቸው፣ ኮሌስትሮል መጨመር ያልናቸው ያጋልጣሉ። እንዲሁም ደግሞ ሲጋራ ማጨስ ወደ ደም መላሾች እንዲሁም ደግሞ ደም ወሳጅ ቧንቧዎችን የደም ዝውውርን ስለሚገድብ የብልት መቆም ችግርን ሊያስከትል፣ እንዲሁም ደግሞ ስር ሰደድ ሌሎች ለስር ሰደድ በሽታዎች የብልት መቆም ችግርን ሊያመጡ የሚችሉ ለሌሎች ስር ሰደድ በሽታዎች ሊያጋልጠን ስለሚችል ሲጋራ ማጨስም አንዱ ተጠያቂ ሆኖ ይገኛል። እንዲሁም ከፍተኛ ውፍረት። በአጠቃላይ መንስኤዎቹና አጋላጭ ሁኔታዎቹ ቁርኝነት ያላቸውና ተመሳሳይ ናቸው። ውፍረት በተለይም የወገብ ስፋታቸው ከ100 ሴንቲሜትር በላይ የሆኑ ወንዶች ወይም ደግሞ ለ metabolic syndrome ተጋላጭነት ያላቸው ወንዶች ለዚህ ችግር ተጋላጭ ይሆናሉ። የፕሮስቴት ቀዶ ጥገናዎች፣ የተለያዩ ጉዳቶች፣ ውጫዊ ጉዳቶች ሊሆኑ ይችላሉ፣ ወይም ደግሞ በግርዛት ጊዜ የሚመጡ ጉዳቶች፣ የደም ግፊት መድኃኒቶች፣ ጸረ ድብርት መድኃኒቶች ወይ ጸረ ጭንቀት የምንላቸው፣ እንዲሁም ጸረ ሂስታሚን የምንላቸው መድኃኒቶች ለተለያየ ችግር የምንሰጣቸው አጋላጭ ሁኔታ ሆነው ይጠቀሳሉ። አደንዛዥ እጽ እንደ አልኮል፣ ማሪዋና ወይም ደግሞ ዕፀ ፋሪስ የምንለውን ቅጠል ማዘውተር ለዚህ ችግር ተጋላጭነታችንን ይጨምራል ማለት ነው። አሁን ደግሞ ጥቂት ስለ ውስብስቡ እንነጋገር። ብዙ ውስብስቦች ከብልት አለመቆም ችግር ጋር ይገናኛሉ።
አንደኛው እና በዋናነት ራሱ ተጠቂውን የሚጎዳው የራስ መተማመን ስሜቱ ላይ የሚያሳድረው ተጽዕኖ ነው። አንድ ሰው በማህበረሰቡም እንዲሁም ደግሞ በራሱ ለራሱ ያለውን እይታ ሊቀንስበት ስለሚችል የተለያዩ የሆነ ስነ ልቦና ተጽዕኖ ያሳድርበታል። ማህበረሰቡ ለወንድ ያለው እይታ አለ። ያ ደግሞ ይሄ ችግር ደግሞ ከወንድነት ጋር የተሳሰረና የተቆራኘ ስለሆነ ለዛ ሰው ስነ ልቦና ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። ሌላኛው ጭንቀት ወይም ድብርት የመሳሰሉ የስነ ልቦና ችግሮችን ተጋላጭ ሊያደርገው ይችላል። እርካታ የሌለው የወሲብ ህይወት እንዲኖረው ያደርጋል። እንዲሁም ደግሞ በፍቅር ግንኙነቶቹ ላይ የተለያዩ ችግሮችን ይፈጥሩበታል። ከዚህም ጋር በመያያዝ ደግሞ ከትዳር አጋር ጋር ባለው ግንኙነት እርግዝና ላለመፈጠር እንዲሁም ደግሞ እስከ ፍቺ ድረስ የሚደርስ የትዳር ችግርም ሊያስከትል ይችላል። ስንፈተ ወሲብን ለመከላከል ምርጡና ዋነኛው መንገድ ጤናማ የአኗኗር ዘይቤን መከተል ነው። ምክንያቱም ከጠቀስናቸው አካላዊ ምክንያቶች ዋነኞቹ እና አብዛኞቹ ከተለያዩ ስር ሰደድ በሽታው ጋር የተቆራኙና የተያያዙ ነገሮች ናቸው። ስለዚህ የአኗኗር ዘይቤያችንን በማስተካከል፣ ጤናማ የሆነ የአመጋገብ ስርዓት እንዲሁም ደግሞ የአኗኗር መንገድን በመከተል እነዚህ ነገሮች ልንከላከላቸው እንችላለን። ለምሳሌ የስኳር በሽታን፣ የልብ ህመምን ወይም ሌሎች የስር ሰደድ የጤና ሁኔታዎች ያለበት ሰው ለእነዚህ ህመሞች መደበኛ የሆነ ክትትል ከሐኪሙ ጋር በማድረግ ይህንን ችግር እነዚህን ችግሮች ሊቆጣጠራቸው ይችላል። እንዲሁም ደግሞ መደበኛ የሆነ የሕክምና ምርመራዎች ማድረግ፣ የሚያጨስ ሰው ከሆነ ማጨስን ማቆም፣ አልኮል መጠንን መገደብ፣ እንዲሁም ደግሞ ሌሎች ህገወጥ የሆኑ እጾችንም አለመጠቀም፣ አዘውትሮ የአካል ብቃት እንቅስቃሴ ማድረግ፣ ጭንቀትን ለመቀነስ እርምጃዎችን መውሰድ፣ የተለያዩ እርምጃዎችን ጭንቀት ለመቀነስ መውሰድ እንችላለን። አንደኛ ከትዳር አጋር ጋር ወይም ደግሞ ከወሲብ ጓደኛ ጋር የሚደረግ ንግግር ወይም ደግሞ ውይይት አንዳንድ ነገሮችን ሊፈታ ይችላል። ከዚህ ያየለ ደግሞ የባሰ ችግር ካለ ደግሞ በሙያው ያጠኑ ስነ ልቦና ባለሙያዎች ወይም ደግሞ የስነ ልቦና ሐኪሞችን ማወያየት፣ የተለያዩ ድብርትን የመሳሰሉ ችግሮች ካለበት አንድ ሰው እነዚህም በሕክምና ባለሙያ ጋር በመወያየት ሊቀርፍ ይችላል ማለት ነው። ስለ ሕክምና ደግሞ ጥቂት እንበል። ሕክምና፣ የተለያዩ የሕክምና አማራጮች ለዚህ ችግር ቀርበዋል። ሐኪሙ የሚያደርገው የመጀመሪያ ነገር ለዚህ ችግር የተጠቁ ሰዎች ወይም ደግሞ ተጠቂዎችን ይህንን ችግር ሊያስከትል ወይም ደግሞ ሊያባብሱ የሚችሉ ነገሮችን ተገቢውን ሕክምና ማግኘት እንዲችሉ ማድረግ ነው። ስለዚህ በምርመራ የተለያዩ ቅድም የጠቀስናቸው ስር ሰደድ ህመሞች እንደ ስኳር በሽታ፣ የልብ ህመም ካለዎት ለእነዚህ ሕክምና በማግኘት የዛን ችግር ተጽዕኖ፣ የብልት አለመቆም ችግር ተጽዕኖን መቀነስ ወይም ደግሞ መቅረፍ ሊቻል ይችላል። የብልት መቆም ችግር መንስኤ እና ክብደት ማንኛውም መሰረታዊ የጤና ሁኔታ ላይ በመመስረት የተለያዩ የህክምና አማራጮች ሊኖሩት ይችላሉ። ሐኪሙ እያንዳንዱን ህክምና ስጋቶችና ጥቅሞች በማብራራት ያሉትን አማራጮች ሊሰጥዎት ይችላል። እርስዎ መምረጥ ይችላሉ ማለት ነው። የተለያዩ አማራጮች ከቀረበልዎት በኋላ እንደ ችግሩ ክብደት እና እንደ ችግሩ ግዝፈት የተለያዩ ህክምና አማራጮችን ሊጠቀሙ ይችላሉ ማለት ነው። በህክምና አማራጮች ላይ የትዳር አጋሮ ወይም ደግሞ የፍቅር ጓደኛው ምርጫም ሊታከልበት ይችላል። ምክንያቱም ሁለቱንም ሊጎዳ የሚችል ችግር ስለሆነ ማለት ነው። የተለያዩ የህክምና አማራጮች አሉ። ተዘውትረው የሚታወቁት ወይም ደግሞ የተለመዱት በአፍ የሚወሰዱ መድኃኒቶች ናቸው። እንደ sildenafil፣ tadalafil የምንላቸው መድኃኒቶች በአፍ የሚወሰዱ ናቸው። ተዘውትረው abuse ሲደረጉም እናያቸዋለን። እነዚህ መድኃኒቶች በሰውነት ያለን nitrous oxide መጠን እንዲለቀቅና ሰውነት ጡንቻ እንዲላላ ነው የሚያደርጉት። አንደኛው የህክምና በአፍ የሚወሰዱ የህክምና አማራጮች ወይም ደግሞ ኪኒኖች ናቸው። ከዚህ በጣም የሚታወቀው ወይም ደግሞ የተለመደው sildenafil ወይም ቫያግራ የምንለው የኪኒን አይነት ነው። እንዲሁም ደግሞ ከዚህ ጋር የተዛመዱ የሌሎች የኪኒን ዝርያዎች እንደ tadalafil፣ vardenafil እንዲሁም avanafil የምንላቸው የተለያዩ መድኃኒቶች አሉ። በ brand ስማቸው ሌቬትራ፣ ስቴንድራ የተለያየ ስሞች ይኖራቸዋል። ግን በጣም የታወቀውና የተለመደው ቫያግራ የምንለው ኪኒን ነው። ቫያግራ የምንለው ኪኒን nitrous oxide የሚባል በሰውነት ያለ ንጥረ ነገር እንዲለቀቅና የሰውነት ጡንቻዎች እንዲላሉ፣ በሚላሉበት ጊዜም ደግሞ ደም በበቂ ሁኔታ ወደ ብልት እንዲፈስ እና በበቂ ሁኔታ ብልት እንዲቆም ይረዳል ማለት ነው። ይህ እንደዚህ አይነት መድኃኒቶች መወሰድ ያለባቸው የመቆም ችግር ላለባቸው ሰዎች እና ሐኪማቸው ይህንን መድኃኒት ላዘዘላቸው ሰዎች ብቻ ሆኖ ሳለ በከተማችን ግን እንደ aphrodisiac ወይም ደግሞ እንደ ስሜት ቀስቃሽ መድኃኒትም ሲወሰድ እናየዋለን። ይህ ደግሞ በጣም የተሳሳተ ነው። ብዙ side effect ኦች ወይም ደግሞ ተጓዳኝ ችግሮችን ሊያመጣ የሚችል መድኃኒት ስለሆነ በሐኪም ትዕዛዝ እና በሐኪሙ ባዘዘበት መንገድ ብቻ ሊወሰድ የሚገባው መድኃኒት ነው ማለት ነው እና abuse መደረግ የለበትም። ስለዚህ ይህ መድኃኒት የሚሰራው የወሲብ ስሜት ሲቀሰቀስ ብቻ ስለሆነ ወሲብ ስሜትን ለመቀስቀስ ግን ልንጠቀመው አይገባም ማለት ነው። ሌላ የቀዶ ጥገና፣ የተለያዩ የቀዶ ጥገና አማራጮች አሉ። እንዲሁም ደግሞ በመርፌ የሚወጉ መድኃኒቶች አሉ፣ ብዙም የተዘወተሩ ባይሆኑም ማለት ነው። የተለያዩ የቀዶ ጥገና አማራጮች penile implant የምንለው እንዲሁም ደግሞ ፓምፕ የሚባል አለ። ፓምፕ በብልት ውስጥ ከተከተተ በኋላ ውጫዊ አካል ይኖረዋል ለመንፋት የሚጠቀም፣ ወሲብ በሚደረግበት ወቅት ያንን በመንፋት ብልት በትክክሉ ዝግጁ እንዲሆን ማድረግ ይቻላል ማለት ነው። ሌሎችም አማራጮች አሉ፣ ግን የተለመዱት እነዚህ ናቸው። ዛሬ ይዘንላችሁ የቀረብነው ጉዳይ ይህንን ይመስል ነበረ። አጽንኦት ሰጥተን ልንናገረው የምንፈልገው በዚህ ችግር ለተጠቁ ሰዎች ሳያፍሩና ሳይሸማቀቁ ከትዳር አጋሮት ወይም አጋራቸው ጋር ወይም ደግሞ ከፍቅር ጓደኛ ጋር በመወያየት ችግሩን ለመፍታት፣ ከዚህም ደግሞ ባሻገር ደግሞ የሕክምና እርዳታን መሻት፣ እንዲሁም ደግሞ ከጭንቀት ጋር ወይም ከድብርት ጋር የተገናኙ ነገሮች ካሉ የስነ ልቦና ባለሙያን ማማከር ተገቢ ይሆናል እና የምንመክረው ነገር እሱ ነው። ከዚህ ባሻገር ደግሞ ለስንፈተ ወሲብ፣ ለእንደዚህ አይነቱ ስንፈተ ወሲብ የሚሰጡ መድኃኒቶችን abuse አለማድረግ ወይም ደግሞ አላግባብ መጠቀምን ማስወገድ አለብን። ምክንያቱም ተጓዳኝ ሌሎች ችግሮችን ሊያመጣብን ስለሚችል ማለት ነው። በሌላ ጤና ርዕስ በሌላ ጊዜ እስክንገናኝ ድረስ ቸር እንሰንብት። ዩቲዩብ ቻናላችንን like፣ share እና subscribe ማድረግ እንዳይረሱ። እናመሰግናለን።